እንዴት ናችሁ? ሰላም ናችሁ? እኔ አለሁ፣ እግዚአብሔር ይመስገን ሰላም ነኝ። ሞባይላችን reboot ወይም reset የምናደርግባቸው ዋና ዋና ምክንያቶችን እዚህ ጠቅሻለሁ። እነሱም ምንድን ናቸው? አንደኛ password ኣችን ከረሳን፣ ሁለተኛ ኔትወርክ አልሰራ ካልን፣ ሶስተኛ ሞባይላችን busy ሲሆንና ሌላ ጊዜ ደግሞ application ስንጭን ሞባይላችን የሚያስቸግር ከሆነ፣ ስልካችን ለሌላ ሰው መሸጥ ከፈለግን፣ አስተላልፈን ለመስጠት ከፈለግን ሞባይላችን reboot ወይም reset አድርገን ነው ማለት ነው የምንጠቀመው። እነዚህ ነገሮችን በትክክል አሳያችኋለሁ። ተከታተሉኝ። የ YouTube ቻናላችን Info for Ethio subscribe በማድረግ እንደዚህ አይነት አዳዲስ ነገሮች ሲለቀቁ እናንተን ቶሎ ይደርሳችኋል። መጀመሪያ ሞባይላችን እንደከፈትን እዚህ ላይ ይታያችኋል። የመጀመሪያው part እዚህ ላይ የምናደርጋለን start አለ። እንግዲህ ይሄ ከሳምሰንግ የተወሰነ start አለ። Start ላይ ወደ ውስጥ ስንገባ ወይም ከላይ drag ስናደርግ setting እናገኛለን። ወደ setting ውስጥ ከገባን በኋላ setting እንግዲህ በአንድሮይድ ይሄን አይነት icon ወይም symbol ይጠቀማል። ስለዚህ setting ኡን press እንዳደረግን የምናገኘው እዚህ ላይ የሚታያችሁ አለ፣ account፣ cloud፣ backup and reset እያለ ይቀጥላል። ስለዚህ እኛ backup and reset የሚለውን click ስናደርግ የምናገኘው ምንድን ነው? Backup my data የሚል አለ። Sometime WiFi password ኦችን፣ እነዚህ ነገሮች እንግዲህ ይህንን backup በምናደርግበት ጊዜ ወደ cloud server ወይም ወደ Google server backup ይደረጋል ማለት ነው። እና እነዚህ ፋይሎችን በ Google Gmail account አማካኝነት backup ይደረጋል። እነዚህ ነገሮች backup ካላረጋችሁ ደግሞ connection ከሌለ ምን ታደርጋላችሁ? በ memory card ወይም በ Bluetooth፣ በ Xender፣ በተለያየ application ወደ ሌላ ሞባይል ላይ backup አድርገን ማስቀመጥ አለብን። Picture፣ የተለያየ ነገሮችን በአንድ ላይ። ይሄንን ካረግን በኋላ personal data ዎችን ሁሉን ከወሰድን በኋላ እንግዲህ factory data reset የሚል አለ። Factory data reset ውስጥ ይሄንን click ስናደርግ ወደሚቀጥለው part ይወስደናል። እና እዚህ ላይ ምንድን ነው፣ backup my data ውስጥ ስንገባ ምንድን ነው፣ factory data reset የሚል አለ። ይሄንን factory data reset ስናደርግ ምንድን ነው፣ እያንዳንዱ ነገር format ያደርጋል። ስለዚህ ሁሉም ነገር specification ኑን ይናገራል። All data will be erased from the device memory, including your Google account, system and application data, setting, download application, music, photo, other user data። እነዚህ እንግዲህ encrypt የተደረጉ data ዎች ሁሉም even memory card ከያዛችሁ እዛ ውስጥ ከሆነ ማውጣት አለባችሁ። ከዛ በኋላ እያንዳንዱ specification ካሳየ በኋላ እዚህ reset device የሚል ያሳያል። Reset device የሚለውን በመንካት የሚቀጥለው step ምንድን ነው? Erase all your personal information and download apps data ካኖት ቢ ሪከቨርድ የሚለው እንግዲህ risk understand አድርገን ነው እንግዲህ የምንቀበለው። ከዛ በኋላ ስናረጋግጥ erase everything የሚለውን click እናደርጋለን። ከዛ በኋላ finally reset ሲያደርግ እንደ አዲስ ይጀምራል ማለት ነው። ሁለተኛ alternative ወይም አማራጭ ምንድን ነው? Password ከረሳን፣ ይሄንን እንግዲህ password ካወቅን ነው የምናደርገው። አሁን ደግሞ password ከረሳን ምን እናደርጋለን? ሞባይላችን በመጀመሪያ ደረጃ shutdown ወይም switch off እናደርጋለን። ከዛ በኋላ የምንጠቀመው ምንድን ነው? Start ስናደርግ volume plus power button ኑን አንድ ላይ ስንጭን ምንድን ነው፣ የ boot option ን ያመጣል ማለት ነው። Power off አድርገን ከዛ boot option ኑን ይሄንን ሁለቱን volume ና power button ኑን ሁለቱን አንድ ላይ ስንጭን ምን ያመጣልናል? እነዚህ አይነት interface ያመጣል ማለት ነው። እዚህ ውስጥ እንግዲህ የምናገኘው ምንድን ነው? Reboot system now የሚል አለ። Apply updates from ADB የሚል አለ። አዳዲስ update ኦችን በ bootable አድርገን ማስገባት ከፈለግን፣ ሶስተኛ ደረጃ apply updates from external storage እና wipe data ወይም factory። ይሄ wipe ማለት ምንድን ነው? Wipe የምናደርገው data ዎችን ሙሉ በሙሉ የሚጠርግ ማለት ነው። ሶስተኛ እዚህ ታች የምናየው ምንድን ነው? Factory reset የሚል አለ። አሁን የምንመርጠው ምንድን ነው? Wipe data or factory reset የሚል አለ። እሱን እንመርጣለን። እሱን ከመረጥን በኋላ አንድ ጥያቄ ይጠይቀናል። ምንድን ነው? Confirmation ወይም እኛ እንድናረጋግጥ የሚፈልግ ነገር አለ። Confirm wipe of all user data, this ካኖት ቢ አንዳን ወይም recover አይደረግም ይላል። ይሄንን recover እኛ ማድረግ አንችልም። ያ እርግጠኛ ከሆንን ምንድን ነው yes, delete all user data የሚለውን እንመርጣለን። ከዛ በኋላ ሁሉ ነገር delete ካደረገ በኋላ ወደ restart እንደ አዲስ ይጀምራል። ከዛ reboot system now እንላለን። Reboot አድርጎ ሲመለስ እንግዲህ ሁሉን system እንደ አዲስ አድርጎ ይጀምራል ማለት ነው። እንግዲህ በዚህ መልክ በቀላሉ የሞባይላችን password reset ማድረግ እንችላለን። የኔትወርክ ችግሮችን እና ሞባይላችን busy በሚሆንበት ጊዜ በዚህ መልክ fix ማድረግ እንችላለን። ስለተከታተላችሁ አመሰግናለሁ። በሌላ ርዕስ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ ይሁንልን።